السلام عليكم ورحمة الله وبركاته። እንዴት ናችሁ የሀገሬ ልጆች? ሰላም ናችሁ ወይ? ዛሬ ደግሞ በጣም ቆንጆና ተወዳጅ የሆነ የሸዋርማ ወይንም ደግሞ የሰንዱሽ አሰራር ነው ይዤላችሁ የመጣሁት። ተወዱታላችሁ። አሁን ወደ አሰራሩ። እዚህ ጋር صدر دجاج አለኝ ወይንም ደግሞ ዶሮ አለኝ፣ ሰድሩ ማለት ነው። እሱን እንደዚህ አርጌ ከበረዶ አላቅቄ በምፈልገው መልኩ ከትፌዋለሁኝ። እኔ ያው በርከት ይላል ተጠቀምኩትኝ፣ ግማሹን በስኒያ ስለማረገው ነው፣ ስኒያት ሻዋርማ። እና እዚህ ጋር የሚያስፈልገው ቅመሞች ነጭ ሽንኩርት፣ እንዲሁም ደግሞ ትንሽዬ كزبرة፣ paprika፣ oregano፣ ትንሽ فلفل أسود ነው ያለኝ ወይንም ቁንዶ በርበሬ፣ እነሱን እጨምራቸዋለሁኝ። እናንተ ሌላም የሸዋርማ ቅመም ካላችሁ መጠቀም ትችላላችሁ። እኔ ግን ይሄ ነው ያለኝ። ይሄም በጣም ነው የሚያጣፍጠው። ከዛ እዚህ ጋር ደግሞ ሁለት ማይኒዝ እና እርጎ አለኝ ወይንም ደግሞ زبادي። ማይኒዙን እንደ አስፈላጊነቱ ግን አድርጉበት፣ ይጥማል በጣም። ከዛ ዘይት ዘይቱን እጨምራለሁኝ፣ የወይራ ዘይት።
ከዛ ሁሉንም ግብአቶቹን ባንድ አደርግና በደንብ አርጌ አማስለዋለሁ ወይንም ደግሞ አዋህደውና ቢያንስ ፍሪጅ እናንተ ለአንድ ቀን የሚያክል ወይንም ደግሞ ለሰዓታቶች ያክል ማቆየት ትችላላችሁ። እኔ ግን ጊዜ ስለሌለኝ ለአንድ ሰዓት ያክል ነው ያቆየሁትኝ። ልክ እንደዚህ እንደምታዩት። ከዛ እዚህ ጋር ሽንኩርት ከትፍ ያለው ሽንኩርት እኔ እጠቀማለሁ፣ በጣም ያጣፍጠዋል። ከዛ እዚህ ጋር ያዘጋጀሁት ዶሮ እንደምታዩት ሽንኩርቱን ትንሽ ዘይት ጨምርና ትንሽ ጠበስ አደርገዋለሁ። በጣም አይበስልም፣ ትንሽ ጠበስ ነው የማደርገው ለጣዕምና ያክል። ያው ነጭ ሽንኩርት ቅድም ተትቢለው ላይ ስለጨምር አሁን አንጨምርም። እንደምታዩት አሁን ዶሮውን ጨምር ያለሁኝ ሽንኩርቱ ትንሽ በሰል ካለ በኋላ ዶሮውን ጨምር ያለው ማለት ነው። ከዛ እናማስለውና ክድን አድርገን ውሃው ምጥጥ እስኪያደርግልን ድረስ እንጠብቀዋለን። አያችሁት? ገና ብዙ ውሃ አለው። ገና ነው፣ ብዙ ስለሆነ ዶሮ ቶሎ ውሃውን አልመጠጠልኝም በነገራችን ላይ ማለት ነው። እና ይሄን ትንሽ በርከት አድርጌ ተጠቀምኩትኝ ስኒያት ሻዋርማ ስለምሰራ ነው። በጎን ስኒያ ሻዋርማ ዛሬ ያላሳየኋችሁ በባለፈው ስለሰራሁት ታች ለዛ ብዬ ነው። ገብታችሁ ማየት ትችላላችሁ። ከዛ አሁን በመቀጠል እዚህ ጋር ሶስ አለኝ፣ እንደምታዩት ሰልሳ ሶስ አለኝ። እሱን እጨምራለሁኝ አንድ ማንኪያ የሚሆን፣ ትንሽ ለጣዕምና ያክል ነው። ከዛ ማይኔዝ እርጎ አለኝ። ማይኔዝ 2 ማንኪያ ያረኩኝ፣ እርጎ ደግሞ አንድ ማንኪያ ነው ያረኩት፣ አላበዛሁኝም። ከዛ ሰልሳውን ትንሽ የነጭ ሽንኩርት ነው ያደረኩትኝ። እንደዚህ በስሎልኛል። ዶሮውም ያው አጋምሸዋለሁ እንዳልኳችሁ ስኒያ ሻዋርማ ስለምሰራ ግማሽ እዚህ ላይ አድርጌያለሁኝ። እንደምታዩት ይሄንን ቪዲዮ ከታች ያለላችሁ የሰራሁት አለ። ከዛ እዚህ ጋር የሸዋርማው ቂጣ አለኝ ማለት ነው። እሱን ነው የምጠቀመው። ከዛ በኋላ ቅድም ያዘጋጀነውን ሶስ እንደዚህ እንቀባዋለን። زبادي ጨምሩበት፣ እርጎ ማለት ነው። በጣም ነው ጣዕምና የሚሰጠው በነገራችን ላይ። እንደዚህ አድርገን ከዛ በጣም ቆንጆ ጣዕም አለው። በነገራችን ላይ ሽንኩርት ይሄ ቱሙ ራሱ አለ አይደል፣ ነጭ ሽንኩርት ከብሩስት ጋር የሚሸጠው እሱን ነው ትንሽ የሚለው ማለት ነው። ኢንሻአላህ ያንን ማሳያችኋለሁ አሰራሩን። እና ከዛ እንደዚህ ዶሮውን ታደረግን በኋላ ምን እናደርጋለን? እንጠቀልለዋለን ማለት ነው። እንደዚህ ተጠቀለልን በኋላ ደግሞ እንቆርጠዋለን። እንደዛ አያችሁት። እኔ ለአራት ነው የማደርገው፣ አንዱን ለአራት ማለት ነው። እናንተ እንደምትፈልጉት። ከዛ እንዲህ አርጌ ሲኒያ ባሪክስ ላይ አርጌዋለሁ። በደንብ አርጌ ረትቤዋለሁ። ከዛ cheese ወይንም ደግሞ جبنة موزاريلا ከላይ ነሰንስበታለሁኝ። በጣም ነው ጣዕምና የሚሰጠው። እኔ ራሱ ያው በራሴ ሞክሬው ነው፣ በጣም ነው የሚጥመው። ከዛ እንደዛ አርጌ فرن ውስጥ ወይንም ደግሞ oven ውስጥ አስገባዋለሁ ለተወሰነ ደቂቃ፣ ጅብናው ብቻ ትንሽ ቀላ እንዲል ማለት ነው። አያችሁት? በጣም ነው የሚያምረው። ቪዲዮውን ተወደዳችሁት like፣ share፣ subscribe ማድረግን እንዳትረሱ። ኢንሻአላህ በስራዬ እንደምታበረታቱ ተስፋ አደርጋለሁኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።